ጨው ላምጣልህ እንዴ የኔ ልጅ? አሄሄ አያለመታደል፣ 26 ዓመት አንተን ያበላሁትን ይሄኔ ለራሴ በልቼው ቢሆን ኖሮ እንዲህ አቅም አንሶኝ ያንተ መጫወቻ አልሆንም ነበር። ይሄ ዘመዴ አንቺ ነሽ። ኧረ እንደው ወጉ ቀርቶ ባትጦረኝ ቢያንስ ጦር ሆነህ አትውጋኝ። ጓደኞችህ ለወላጆቻቸው ሽቶ እያርከፈከፉ ያውዳሉ። አንተ በቀን የግድያ ሙከራ። የጥፍር መቁረጫ ግዛልኝ ስልህ እምቢ አልክ። አይ አጠፋው ልጄ አጠፋው። የቀይ ጥቁር ሆኜ አስተምሬ ዲግሪ አስመርቄ ስራ ፈት ሆነ ስትቀመጥ እዚህ ፍራሽ ላይ አስተኝቼ እያረሱ ጥፍር መቁረጫ ረሳው አይደል ልጄ? እንደው ይቅር በለኝ። ችግር የለውም አባዬ፣ አሁንም ከገዛልኝ ችግር የለውም። አንከንቱ እግርህን ስታጨማልቅ በዋልክበት እጅ ነው መሶብ የምትከፍተው። ይሄ እንደው አጥፍቶ ጠፊ አልሞት አልኩህ አይደል? ምን ታረግ? ለአንተም ላቅርብልህ። እሰይ እሱ ነበር የቀረህ። በልና ና እንካ። እንደው አጨማልቀህ ከምትገለኝ በዚህ አናቴን ሁለት አድርገውና አንዱን አንተ ትወስዳለህ፣ ለእኔ አንዱ ይበቃኛል። ና ና እንካ ዱላ ያዝ፣ ና ምታኝ።
እኔ አንተ አናት ምን ያደርግልኛል? ባጃጅ ግዛልኝ አልኩህ፣ እምቢ አልክ። እሺ የት ልሂድ? ምን ልስራ?
ብረት ይገዝግዝህ ውዝፍ። ምን ይሁነኝ ብዬ ነው አንድ ስራ ሰርተህ ለማታውቅ ልጅ የግማሽ ሚሊዮን ብር ንብረት ጥሪቴን አሟጥጬ ገዝቼ የምሰጥህ?
እና ምን ላድርግ? እንጀራን ስለበላሁብህ ነው እንደዚህ የምትናገረኝ? እኔ ብችል አንተ እስከምትለኝ የምጠብቅ ይመስልሃል? ተምሬ ቤት ቁጭ ማለቴ እኔ ራሴ የማይሰማኝ ይመስልሃል? ለአንተ አለመድረሴ እኔንም እኮ ያንገበግበኛል። እሄድልሃለሁ።